ሰላም የምርጥ movie ተከታታዮቻችን፣ ዛሬ የምንቃኘው ፊልም በሁለተኛው የዓለም ጦርነት ማብቂያ አካባቢ በጦርነቱ ክፉኛ የተጎዳችው ፊንላንዳዊ ሽማግሌ በጠላቶቹ ምድር ወርቅ ያገኝና በደስታ መንገዱን እያቋረጠ ሳለ ከጨካኞቹ የናዚ ወታደሮች ጋር ይገናኝና ወርቁን ይወስዱበታል። እርሱም ከዚህ የተነሳ ወታደሮቹ ቀናቸውን እስኪረግሙ ድረስ የሞት ዋጋ ያለ ቃላት ጋጋታ ያቀምሳቸዋል። እስከ ታሪኩ ፍጻሜም አብራችሁን ሁኑ። ታሪካችን ሲጀምር በእድሜ ገፋ ያለው አታሚ ኮርፒ ምድረ በዳ ላይ ከፈረሱና ከውሻው ጋር በላፕላንድ ምድር ይታያሉ። ኮርፒም በዚያ ስፍራ በዛ ያለ ወርቅ ክምችት እንዳለ ያውቅ ስለነበር ትክክለኛውን አቅጣጫ እስኪያገኝ ድረስ የተስፋ ምድሩን እያገላበጠ ባገኘው ጥቂት የወርቅ ተስፋ የፍለጋ ጉዞውን ይቀጥላል። በዚህም ሁኔታ ቀናቶች በፍለጋ ተጠምዶ ሳለ አንዱ አለት የተስፋውን ወርቅ የሚያስገኘውን ስፍራ ታጋጥመውና መሬቱን ወደ ውስጥ መቆፈር ይጀምራል። ከብዙ ቁፋሮም በኋላ የወርቁን መዳረሻ ያገኝና በተመለከተው የወርቅ ብዛት በደስታ ሁኔታውን ማመን ይሳነዋል። ከዚያም ወርቁን ለመሸከም በሚመች ሁኔታ ይሰባብረዋል። ቀጥሎም በንጋታ ወርቁን በገንዘብ ለመለወጥ በፈረሱ ላይ ጭኖ መንገዱን ይቀጥላል። በመንገዱ መሃል በጉዞ ላይ የነበሩ የናዚ ወታደሮችን ይገናኛል። በዚያም ጀነራል ብሩኖ እና ተከታዮቹን እንመለከታለን። ኮርፒም ጸጥ ብሎ ጉዞውን ሲቀጥል ከብሩኖ ጋር የነበረው ወልፍ ሽማግሌውን ሊገላግለው መሳሪያውን ያነጣጥራል። በዚህ ጊዜ ግን አለቃ ብሩኖ ተወው፣ ይህ ሰው ወደ ሞት እየሄደ ነው በማለት ሽማግሌውን በነፃ እንዲሄድ ይፈቅዱለትና መንገዳቸውን ይቀጥላል። በኮርፒም ጉዞ ላይ የናዚ ወታደሮች በስቅላት የቀጧቸውን ሰዎች በተደጋጋሚ ማየት የሚያስገርም አልነበር። በዚህ መሃል ግን በመንገዱ ከሌላ የናዚ ወታደሮች ጋር ይገናኝና ከፈረሱ እንዲወርድ ይደረጋል። ከዚያም የተቀሩት ወታደሮች ፈረሱ ምን እንደተሸከመ ሲመለከቱ ወርቅ እንዳለ ይረዱና እርስ በርሳቸው መነጋገር ይጀምራሉ። ይሄኔ የወርቁን ብዛት ያየ አለቃ ወታደር የሽማግሌውን ሕይወት ሊቋጨው ሲል ኮርፒ ቀልጠፍ ብሎ በሰውየው ጭንቅላት ውስጥ ስለት ይከትበታል። ከዚህም የተነሳ ሌሎቹ ወታደሮች እርሱን ለመግደል ከዚህ እዚያ መራወጥና የተቻላቸውን ማድረግ ይጀምራሉ። በዚህ ጊዜ ተኩስ ስለከፈቱ ጀነራል ብሩኖ አስቦ የነበረው ወደ ሞት የሸኙት ወታደሮች እንደነበሩ ቢሆንም በተገላቢጦሽ ግን ኮርፒ ሁሉንም ያለ ክፍያ ወደ ሞት እየሸኛቸው ነበር። ስለዚህም የተኩሱ ድምጽ የተደጋገመበት ጀነራል ፊታቸውን ወደ መንገዱ ኋላ እንዲያደርጉ ትዕዛዝ ሰጥቶ በቦታው ይደርሳል። በዚያም ሲደርስ እያጣጣረ ከነበረው ወታደር እጅ አንድ ወርቅ ያገኝና ሰውየው ባዶ እጁን እንዳልሆነ ተረድቶ ኮርፒን መከታተል ይጀምራሉ። ከጥቂት ደቂቃዎችም በኋላ ወደ ኮርፒ መንገድ ይቀርቡና መተኮስ ይጀምራሉ። በዚህ ጊዜ ኮርፒ ፈረሱን በፍጥነት በመጋለብ ከዓይናቸው ይሰወራል። ቢሆንም ግን እነርሱ ብናረፍድም እንደርስበታለን በማለት መከተላቸውን ይቀጥላሉ። ያሰቡትም ሆኖ በመጨረሻ ይደርሱበታል። ምንም ሳይተኩሱ ራቅ ብለው ይመለከቱት ጀመር። ጥቂትም ቆይቶ ኮርፒና ፈረሱ በረገጡት ቦምብ ምክንያት ይፈነዳሉ። ቢሆንም ፈረሱ ሙሉ በሙሉ ሲበታተን፣ ኮርፒ ግን በላዩ ላይ ስለነበር ያለ ጉዳት በሕይወት ይተርፋል። ከዚያም በመሬት ላይ እንደ ጨው የተበተኑትን ወርቆች በፍጥነት እየለቀመ ወደ ቦርሳው እየከተተ ሳለ ብሩኖና ወታደሮቹ ከፊቱ ሆነው ወርቁን ለቅሞ ሲጨርስ ቦታው በቦምብ የተጠመደ ስለነበር አንዱን ረግጦ እንደ ፈረሱ ተረት ይሆናል ብለው ይመለከቱት ጀመር። ቢሆንም ግን ሰውየው ቀላል አልነበረምና ከወርቆቹ እኩል ድንጋይ አንስቶ ሳይቀድሙት በፊት በተመለከተው ቦምብ ላይ ወርውሮ ፍንዳታው ባስነሳው አቧራ መሮጥ ይጀምራል። ወታደሮቹም ከኔ ጥይት ቢያመልጥ ካንተ አያመልጥም በማለት እንዲያው በጭፍን ቃታውን ይስቡት ጀመር። ኮርፒም እጁ ላይ በነበረው የጥይት መከላከያ ብረት ሳይጎዳ ይተርፋል። በዚህ ጊዜ ያለ ትርፍ የጥይቶቹ መባከን የከነከነው ጀነራል ከጥይቶቼ ይልቅ የእናንተ ሕይወት መስዋዕት ቢሆን አይጎዳም በማለት አንዱን ወታደር በፈንጂ ወረዳ ውስጥ ይልከዋል። ወታደሩም ለመሞት ብዙም አልፈጀበትም። በዚህ ጊዜ ሌላ ሁለት ሟች ወታደሮችን ደግሞ ይልካል። እነርሱም ወዲያውኑ ይሞታሉ። ስለዚህ ወልፍ በየጊዜው ያለ ገደብ ከሚጫወትባቸው ሴቶች መካከል ሁለቱን መርጦ በገመድ ካሰራቸው በኋላ የሚያጠፉ ፈንጂ ባሉበት ምድር ሴቶቹን አስቀድመው እነርሱ ከኋላ መከተል ይጀምራሉ። በዚህ መሃል ግን ብሩኖ በመሬት ላይ አንድ ሀብል አግኝቶ ነበር። እርሱም በሀብሉ ላይ ያለውን ጽሑፍ እንዲያጣሩለት ሲያደርግ ስሙ አታሚ ኮርፒ እንደሆነና የፊንላንድ ኮማንዶና በጣም የሚፈራ እንዲሁም የሚታወቅ ይልቁኑ በቀዝቃዛው ጦርነት ላይ የተዋጋ፣ በራሽያ ወታደሮች ቤቱንና ቤተሰቡን ያጣ፣ ከዚህም የተነሳ ከ300 የሚበልጡ ራሻውያንን የገደለ መሆኑንና በብዛት ወገናቸውን የጨረሰባቸው ሩሳውያኖች የማይሞተው ብለው ስም እንዳወጡለት ይረዳል። ቢሆንም ግን ጀነራሉ የማይሞተውን ወርቁን ቀምቶ ታሪክ ለማድረግ መከተሉን ይቀጥላል። በሌላ በኩል ኮርፒ አንዲት መኪና አግኝቶ በሰውነቱ ውስጥ የገባውን ጥይት በጭካኔ ለማውጣት ራሱን ለመርዳት ይሞክር ጀመር። ተሳክቶለትም ካደረገው በኋላ በዚያው ሸለብ ያደርገዋል። በዚህ ጊዜ ግን የብሩኖ ወታደሮችና አነፍናፊ ውሾች ድምጽ ሰምቶ ከተኛበት ይነቃና ለመደበቅ ይሞክራል። ቢሆንም ግን ውሻዎቹ መሳሪያቸው አፍንጫቸው ስለሆነ ወደ ነበረበት መኪና ከመድረሳቸው በፊት ከፊት ሆኖ ይመራቸው ወደ ነበረው መኪና ስር ሳያዩት በፍጥነት ገብቶ መጎተት ይጀምራል። ይህም ቢሆን ግን የጥቂት ጊዜ መፍትሄ ስለነበር የውሾቹንና የወታደሮቹን ሀሳብ የሚበታትን አማራጭ ሲፈልግ የመኪናውን የጋዝ ማጠራቀሚያ መቅደድ ሆኖ ያገኝና በስለት ወቅቶ እንዲፈስ ያደርገዋል። መኪናውን ባለፈበት ሲከተሉ የነበሩት ውሾች በመሬት ላይ የፈሰሰውን ጋዝ ያሸቱና ምልክት ይሰጣሉ። መኪናውም እንዲቆም ይደረግና ስለተፈጠረው ነገር ለማጣራት ይሞክራሉ። በዚህ ጊዜ ኮርፒ ከተደበቀበት ወጥቶ ሲያመልጥ ወታደሮቹ ይመለከቱትና ለመግደል የቸኮለው ወልፍ መሳሪያውን ሲያነጣጥር በቀላሉ ሞቱን ያልፈለገው ጀነራል ከያዦቻቸው ሊያመልጡ የሚያነቃንቋቸውን ውሾች ይሰድበታል። ቢሆንም ግን ሰውየው ከናዚው ጀነራል ብሩኖ የበለጠ ያስብ ስለነበር በላዩ ላይ የፈሰሰውን ጋዝ ተጠቅሞ ራሱን ካቃጠለ በኋላ ውሾቹ እንዳይጠጉት ያደርግና በፍጥነት በአካባቢው በነበረው ውሃ ውስጥ ዘሎ ይገባል። አሁን ተስፋ የነበረው ጀነራል መቼም ሰው ያለ አየር መኖር አይችልምና እስኪወጣ እንጠብቀው በማለት ቆመው መጠበቅ ይጀምራሉ። ጀነራሉም ያለው ሆኖ ኮርፒ ገና ከመውጣቱ ወልፍ አነጣጥሮ ይተኩሳል። ይሁን እንጂ ኮርፒን ግን አልመታውም ነበር። ስለዚህም በጀልባ አድርጎ ሶስት ወታደሮችን ወደ ውሃው ይልካል። ቀጥሎም አንደኛውን ወታደር ወደ ውስጥ እንዲገባ ትዕዛዝ ይሰጠዋል። ወታደሩም ገና ውሃ ውስጥ ገብቶ ምራቅ እንኳን የመዋጥ ያህል ሳይቆይ ኮርፒ ከኋላው መጥቶ አንገቱን ከበጠሰው በኋላ የወታደሩን የንፋስ ቧንቧ በአፉ በመክደን አየር ይወስዳል። የወታደሩንም ደም የተመለከተው ብሩኖ ተረኛውን ወታደር ወደ ውሃው እንዲገባ ያደርጋል። ቢሆንም ግን እርሱም ልክ እንደ ጓደኛው ተመሳሳይ ዕጣ ይገጥመዋል። በዚህ ጊዜ በባህሩ ላይ ብቻውን የቀረው ወታደር በደመ ነፍስ ወዲህና ወዲያ ጀልባውን ሲያደርገው የወልፍ ጥይት ወዲያውኑ እስከ ወዲያኛው ይሸኘዋል። ከዚያም ኮርፒ የሟቹን ወታደር ሰውነት ይዞ በደረቁ ስፍራ ወጥቶ ሊያመልጥ ሲል ወልፍ ወደ ታንኩ ሄዶ የጥይት ዝናብ ያዘንብበት ጀመር። ነገር ግን ኮርፒ ሟቹን ወታደር በጀርባው አዝሎ ስለነበር የተተኮሱት ጥይቶች ሁሉ ሟቹን ወታደር ደጋግመው ገደሉት እንጂ ኮርፒን አላገኘውም ነበር። ምሽት ላይም ወደ ከተማው ሲቀርብ ሙሉ ከተማዋ በእሳት ጋይታ ይመለከትና በጣም አዝኖ በመንገድ ላይ ወዳገኘው ነዳጅ ማደያ ገብቶ ያርፋል። በዚያም ሆኖ በአይነ ህሊናው ብዙ ነገሮችን እያስታወሰ ሳለ የውሻውን ድምጽ ይሰማና ወደ ውጪ ሲወጣ ውሻውን ይመለከታል። ነገር ግን በውሻ ላይ ሮኬት ስለነበረ በፍጥነት ከውሻው ላይ ነቅሎ ሲወረውረው የሮኬቱ ኃይል አመዝኖ በመሬት ላይ አሽቀንጥሮ ይጥለዋል። ከዚያም ለመነሳት እየሞከረ ባለበት ብሩኖ፣ ወልፍና አንድ ወታደር መጥተው በ gas station ኑ ማስታወቂያ ላይ በወልፍ ገመድ ይሰቅሉታል። ከዚያም ኮርፒ ነፍሱን አንቃ ከያዘችው ገመድ ጋር እየታገለ የሞት ሞቱን መተንፈስ ይጀምራል። ቢሆንም ግን ትንፋሹ ከሰከንዶች ማለፍ ሳይችል ጸጥ ይላል። ይሄኔ ጀነራሉ ወደ ኮርፒ በመቅረብ የያዛትን ወርቅ በኮርፒ ኪስ ውስጥ ከቶ የተቀረውን ወርቅ ይዘው ከስፍራው እንዳሰቡት የማይሞተው የተባለውን ገለው ይሄዳሉ። እነርሱም ከሄዱ ከጥቂት ደቂቃዎች በኋላ የኮርፒ እግር በእንጨት ላይ በነበረው ሚስማር ላይ ለማረፍ ይንጠራራ ጀመር። እርሱም ወዲያውኑ ትንፋሹ እንደወጣ አስመሰለ እንጂ አልሞተም ነበር። ከዚያም ብዙ ቢሞክርም እግሩ የተንሸራተተ ስላቃተው በታፋው ላይ የነበረውን ቁስል አፍጦ በቆመው ብረት ውስጥ ሄዶ ሰካ። ከዚህም የተነሳ ጥቂት ከገመዱ ስበት ከፍ ማለት ስለቻለ ሌሊቱን እንደዚያ ባለ ሁኔታ አሳለፈ። በነጋታው ጧት ላይም የናዚ አብራሪ ወታደሮች ጋዝ ለመቅዳት በስፍራው ላይ ይገኛሉ። በዚህ መሃል የጦር ጀቱ ሊያርፍ ሲል ባስነሳው ንፋስ ምክንያት የማስታወቂያ ብረቱ ይነቀላል። ስለዚህም ቀስ በቀስ እያጋደለ ኮርፒን ወደ ምድር ይጥለዋል። ነገር ግን በዚህ መሃል አንደኛ ወታደር ውስጥ ገብቶ ጋዝ እየፈለገ ላለው ሌላ ወታደር ሰውየው በሕይወት እንዳለና እንዳልሞተ ይነግረዋል። ይህኔ ከውስጥ የነበረው ወታደር ሰውየውንና ውሻውን እንዲገላግላቸው ትዕዛዝ ይሰጠዋል። ትዕዛዙንም የተቀበለው አብራሪ ወታደር መሳሪያውን ሊያነጣጥር ከማሰቡ ኮርፒ ጠልፎት በድንጋይ ላይ ወድቆ ይሞታል። በዚህ ጊዜ ከውስጥ የነበረው ሰውዬ ውሻዋን ግደላት እያለ ቢጮህም የውሻዋ ጩኸት ሲበዛበት ነገሩን ለማጣራት ይመጣል። አሁንም ኮርፒ ከኋላው ደርሶ በድንጋይ አናቱን ይለውና በመሬት ላይ ይዘረራል። ቢሆንም ግን አልሞተም ነበር። ከዚህም ቀጥሎ ኮርፒ ጀነራሉ በፊት በኪሱ ውስጥ ያስቀመጠለትን ወርቅ ይዞ የተቀሩትን ለማስመለስ ማሰብ ይጀምራል። ቀጥሎም ከተመታው ጥይትና በውስጡ ከገቡ ብረቶች መንፋታ ለማግኘት ብረቶቹን ከሰውነቱ ውስጥ አንድ ባንድ እያወጣ ሲጥል በሕይወት ተርፎ የነበረው አብራሪ ወታደር በሰውየው ጭካኔ በመሳቀቅ ይመለከተዋል። ኮርፒም ብረቶቹን አውጥቶ ሲጨርስ ራሱን በሽቦ ከሰፋ በኋላ ለማደንዘዣ ጋዝ ተጠቅሞ ይጨርሳል። በሌላ በኩል ጀነራል ብሩኖ በሚመራው መንገድ ላይ አንድ የጦር plane ተከስክሶ መንገዱ እንደተዘጋ ይመለከቱና ወልፍና አንድ ወታደር ሁነቱን ለማጣራት ወደ plane ኑ ይሄዳሉ። የ plane ኑ መዝጊያ ሲከፈት ሰውየው እንደሞተ ይረዱና እግረ መንገዳቸውንም ሌላ ነገር ያስተውላሉ። እሱም በሟቹ ወታደር አንገት ላይ ቀደም ብሎ ኮርፒን ለመግደል ያነቁበት የወልፍ ገመድ ታስሮ ይመለከቱና ኮርፒ እንዳልሞተ ይረዳሉ። ጀነራሉም በነገሩ በመደናገጥ መንገዳቸውን እንዲቀጥሉ ትዕዛዝ ይሰጥና መጓዝ ይጀምራሉ። ከዚህም ቀጥሎ ታሳሪ ሴቶቹን የሚጠብቁት ሁለት ወታደሮች ስለ ኮርፒ ኃይለኝነት መነጋገር ይጀምራሉ።
በዚህ ጊዜ ከታሳሪዎቹ ሴቶች መካከል አንደኛዋ የሆነችው አሪኖ ትስቃለች። ወታደሮቹም በንዴት ለምን እንደምትስቅ ሲጠይቋት ስለፈሩት ኮርፒ ይልቅ ሌላ የሚያስፈራ ዜና ትነግራቸዋለች። ታሳሪዎቹም ፊንላንዳዊ ስለነበሩ በእነርሱ ሲሱ ተብሎ እንደሚጠራና ያ ማለት የማይሰበር አቋም እንደሆነና የብዙዎችን መገኘት የሚያሸብር ጀግና ስለመሆኑ እየነገረቻቸው ሳለ አንደኛው ወታደር ወደ መሬት ይወድቃል። ቀጥሎም ሌላኛው ወታደር ተስቦ መሬት ላይ ሲወድቅ እያለፈ የነበረ ታንክ ገጭቶት ይገለዋል። ከዚያም ኮርፒ ወደ ውስጥ መጥቶ ለሴቷ መሳሪያውን ከሰጣት በኋላ የታሳሪዎቹን ሴቶች መኪና እያሽከረከረ ወደ ነበረው ሹፌር ጣሪያ በመሄድ በደመነፍስ መጥረቢያውን ይሰካ ጀመር። ቢሆንም ግን ሁለቱ ሙከራዎች ሳይሳኩለት ይቀሩና የመጨረሻው ሙከራ ሹፌሩን ከህይወት ውጭ አድርጎ መሪውን ለመዘወር ሴቷ ወደ ውስጥ ትገባለች። ቀጥላም መሪውን በድንገት ስላቆመች የታንኩ መተኮሻ ከፊት እየመራ በነበረው የሴቶቹ መኪና ውስጥ ይገባና ይቆማል። ይህን ጊዜ ጀነራሉ ምን እንደተፈጠረ ሲጠይቅ የሟቹ ወታደር እጅ የተንቀሳቀሰ ስለተመለከተ ምንም እንዳልሆነ ይረዳና መንገዳቸውን ይቀጥላሉ። ቀጥሎም ማሪኖ ወታደሮቹን ከጫነው መኪና ትይዩ በመንዳት በመኪናው ላይ ለተቀመጡት ወታደሮች ሴቶቹ በማውጣት የጥይት ዝናብ ያወርዱባቸውና ይሸኟቸዋል። አሪኖም ተረኛውን ሹፌር ትገላግለውና መኪናው አቅጣጫውን ስቶ ይቆማል። በዚህ ጊዜ ወታደሩ ለጀነራል ብሩኖ የተፈጠረውን ሲነግረው መንገዱን እንዲቀጥል እየነገረው ሳለ ሽማግሌው ኮርፒ በያዘው መጥረቢያ መዝጊያውን ይደበድብ ጀመር። ስለዚህ በፍጥነት ፍሬን ይዘው ኮርፒን ከታንኩ ላይ ካሽቀናጠሩት በኋላ ወልፍ ሊገለው ሲያነጣጥር ሰውየው ተደብቆ ይቀራል። ቀጥሎም ከየት መጣ ሳይባል ከኋላው ደርሶ እርስ በርሳቸው ግብግብ ይገጥሙና ተያይዘው ወደ መሬት ይወድቃሉ። በዚህ ጊዜ ግን ኮርፒ ሊገላግለው መጥረቢያውን ሲያነሳ እባክህን አትግደለኝ ስላለው ትቶት ጀነራሉን ለመያዝ ይሄዳል። ቢሆንም ግን ወልፍን የተወው በግፍ እያሰቃያቸው ለነበሩ ሴቶች ነበር። በጀነራሉም ጉዞ መዳረሻ አንድ ሰው plane ይዞ ይጠብቀውና ከእርሱ ጋር የነበረውን ወታደር እዚያው ገሎት ወደ ውስጥ ከመግባታቸው ኮርፒ በ plane ኑ ላይ የጥይት ዝናብ ያወርድባቸው ጀመር። ቢሆንም ግን plane ኑ ከፍ እያለ ትቶት ይሄዳል። አብራሪውም ስለተጎዳ እንደምንም እያበረረ ሳለ አንድ እንግዳ ድምጽ ይሰማና ለሰማው ነገር ማረጋገጫ አብራሪውን ሲጠይቀው plane ኑ ያረጀ ስለሆነ የወጣው ድምጽ እንደሆነ ይነግረዋል። ከጥቂት ደቂቃም በኋላ ጀነራሉ ሌላ ድምጽ ስለሰማ መሳሪያውን ይዞ ሲወጣ የኮርፒ የተወረወረ መጥረቢያ መሳሪያውን ያስጥለውና እርስ በርሳቸው መደባደብ ይጀምራሉ። በድብድቡ ብሩኖ በጣም ይበረታና እጁ ላይ ብረት ያለበት ገመድ ጠምጥሞ ኮርፒን ደጋግሞ ለምን አትሞትም እያለ ይነርተው ጀመር። ኮርፒም አሁን እጅ ሳይሰጥ የቀረ አይመስልም፣ በጣም ተዳክሟል። በዚህ ሁነት ውስጥ ኮርፒ በአቶሚክ ቦምቡ ላይ አይኑ ያርፍና ብሩኖ ለመጨረሻ ጊዜ እጁን ሊሰነዝር ሲል ይይዘውና ብረቱን ከቦምቡ ጋር አስሮ ወደ ታች እስከ ወዲያኛው ይሸኘዋል። ከጥቂት ደቂቃዎችም በኋላ አብራሪው ስለሞተ plane ኑ ሊከሰከስ እንደሆነ አውቆ ራሱን ከ plane ኑ ወንበር ጋር አጣብቆ ያስረና plane ኑ ተምዘግዝጎ ይከሰከሳል። በሌላው ትዕይንት ሴቶቹ የማረኩትን ወልፍ ይዘው ወደ ፊንላንድ ወታደር ይመጡና ሙሉ የናዚ ወታደሮች እንደሞቱና ሌሎች የተፈጠሩትን ነገር ይነግሯቸዋል። በመጨረሻም ኮርፒ በህይወት ከገባበት የጭቃ ባህር ሲወጣ እንመለከተዋለን። ከተወሰኑ ቀናትም በኋላ ወደ ከተማው በመግባት ወደ ባንክ ያመራና በዚያው እርሱን እያዩ በመገረም ውስጥ ባሉ ሰዎች መካከል አልፎ በቦርሳው የያዘውን ወርቅ ሁሉ በጠረጴዛው ላይ ከዘረገፈ በኋላ በገንዘብ እንዲቀይሩለት ይጠይቅና ፊልሙ ያበቃል። እስከ ታሪኩ ፍጻሜ አብራችሁኝ ስለቆያችሁ ከልብ እያመሰገንኩ like፣ subscribe እና share እንዲሁም አዳዲስ ምርጥ movie ግብዣዎችን በጫነን ቁጥር እንዲደርሶ የደውሏን ምልክት ይጫኑ ስል በቀጣይ በሌላ የፊልም ግብዣ እስክንገናኝ ደህና ይሁኑ።